በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ በሰላምና በፍቅር በይቅርታው እስከዚህ ሰዓት ጠብቆናልና በምሕረቱና በይቅርታው እስከዚህ ሰዓት አቁሞናልና ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለም የተመሰገነ ይሁን። እንኳን ለብርሃነ ዕርገቱ ለአምላካችን በዓል በሰላም አደረሳችሁ፣ በሰላም አደረሰን። የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች እንደምን ከረማችሁ? እንደምን ቆያችሁ? እንግዲህ እግዚአብሔር በቸርነቱና በምሕረቱ እስከዚህ ሰዓት ጠብቆናልና ቃሉን በልቦናችን ሊዘራ ወዶ እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የእግዚአብሔር የወይን ስፍራ ናችሁ፣ እናንተ የእግዚአብሔር ሕንፃዎች ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ ብሏል አባታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በአባታችን በሐዋርያው በቅዱስ ጳውሎስ መልእክት አድርጎ እንዲህ ነግሮናል። አሜን። እግዚአብሔር አሁንም ሁሉን በፍቅሩ በምሕረቱ ያደርግልን። የሰላምና የምሕረት የበረከት አምላክ ነው። የቸርነት የሰላም ወንጌል ነው። በልቦናችን፣ በአእምሯችን፣ በሀሳባችን፣ በኑሯችን፣ በሀገራችን እግዚአብሔር አምላካችን በማህበራችን ሁሉ በየአብያተ ክርስቲያናታችን እግዚአብሔር የሰላም ወንጌልን በልቦናችን ይሙላ። አሜን። እሺ፣ የአብርሃም የይስሐቅ የያዕቆብ አምላክ ባለሟሎች፣ የእግዚአብሔር ልጆች፣ የእመብርሃን ልጆች፣ እግዚአብሔር አምላካችን ይህንን ሰዓት ሰጥቶናል። ስሙ ከምድር እስከ አርያም ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን በዚህ ማህበር ሆናችሁ እግዚአብሔር ፈቅዶ ስታገለግሉ የነበራችሁ፣ ስትገለገሉም የቆያችሁ፣ እግዚአብሔር አምላካችን በፍቅሩ በምሕረቱ ቃለ ሕይወትን ያሰማልን። መዝሙሩን ያቀረባችሁ እንዲሁም አስተያየትና ስለ ትምህርቶቻችን የተለያየ እህቶችም ወንድም ነው እንግዲህ አንድ ያለው ዲያቆን ዳዊት ነው ያየሁት ብዬ ነውና እንግዲህ ለሁላችሁም እግዚአብሔር ቃለ ሕይወትን ያሰማልን፣ ዝማሬ መላእክትን ያሰማልን። እግዚአብሔር አሁንም በጸጋው በፍቅሩ ይጠብቃችሁ ይጠብቀን። ተስፋ የምናደርጋትን ሰማያዊት ሀገራችንን መንግስተ ሰማያትን እግዚአብሔር ያወርሰን። በምሕረቱና በዕርገቱ በመከራው በሞቱ በትንሣኤውም መስለነዋልና አሁንም ደግሞ በዕርገቱ እንድንመስለው የእግዚአብሔር ቸርነት የብርሃን እናት አማላጅነት የቅዱሳን መላእክት ተራዳኢነት የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ለዘላለም ጸንቶ ይኑር፣ አሜን። እሺ የእግዚአብሔር ቤተሰቦች፣ እንግዲህ አንድ ጥያቄ ነበረ አንድ እህታችን ያቀረበችው። ይህም የሚናገረው ኦሪት ዘጸአት ምዕራፍ 30 እና 31 ነው የሚናገረው። እዛ ላይ እንግዲህ ስለ ምስክሩ ታቦት እንግዲህ እህታችን ለማለት የፈለግሽው ምናልባት እንደየሰው ስለሚለያይ ይህንን የምዕራፍ ክፍል ቢቻል ከሊቃውንት አባቶች ወይም ከነሱ ማለት ነው ቀድተሽ ብታመጪ ይሻላል ማለት ነው። የተሻለ እነሱ ያስተምራሉ የበለጠ ሊቃውንት ናቸውና እኔ በደካማ አንደበቴ ከምናገረው ነገር ግን እዛ ብሉይ ኪዳን ላይ ያለ ታሪክ በኦሪት ዘጸአት 30 እና 31 ላይ ስለ ዕጣንም ያትታልና እዛ ላይ ያለሽ ጥያቄ ይመስለኛል ይህንን ምዕራፍ የጠቀስሽበት ትልቁ ምክንያት። ቢሆንም ምዕራፉ ሰፊና ብዙ ትምህርትና ምርምር የሚያስፈልገው የእግዚአብሔር ቃል ነውና ቀላልም ስላልሆነ ለሊቃውንቶቹ ከሊቃውንቶቹ አንደበት የተማራችሁትን ለእኛ እዚህ ላይ ማህበር ላይ ማስተላለፍ ትችያለሽ ማለት ነውና ሌላው እንዳለ ሆኖ ማለት ነው። ሌላው ስለ ዕጣን ጉዳይ በተማርንበት ጉዳይ ላይ እዛ ላይ የሚጨመር የሚቀነስ ነገር አይኖርም። ቢጨመርም የሚያጸናው መሆን መቻል አለበትና በተቻለ መጠን ማህበራችንን የሚያንጽ መሆን መቻል አለበት እንጂ ምንድነው ስሙ አትንካ፣ ይህን አታድርግ፣ አትቅመስ የሚለው ሐዋርያው ቅዱስ ጳውሎስ በቆላስይስ መልእክት ምዕራፍ 2 ላይ ገልጾታል። እንደውም አትንካ፣ አትቅመስ፣ እንዲህ አታድርግ፣ በእንደሱ አይነት ሕግ እኛ መዳንም አንችልም ሲጀመርና መዓዛ ቅዱሳን ኢየሱስ ክርስቶስ እሱ ራሱ በፈቀደና በወደደ ራሱን እኛ ዛሬ ስለ ዕጣን ብናወራ ምንም ብዙ ዓመት ብናወራም ስለ ዕጣን ስላወራን ቅድስና አናገኝም። እንደ ዕጣን ንጹሕ ዕጣን ሆኖ ራሱ ኢየሱስ ክርስቶስ ራሱን እንደ ዕጣን አድርጎ ያሳረገ የካህናት አለቃ ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ ራሱን ቅዱሱ መዓዛ ወደ ሰማይ ያሳረገበት ታላቅ መስዋዕትነት ስለሆነ እሱን እኛ ከተቀበልነው ከእንግዲህ እኛ ከምናወራው ዕጣን ጋራ ሰማይና ምድር ልዩነት አለው ማለት ነውና ያንን መዓዛ ቅዱሳን ኢየሱስ ክርስቶስ ዕጣኑን መዓዛውን ራሱን ያሳረገ አባት እሱን እንካችሁ ብሎ በቀራንዮ የተቀደሰውን ቅዱሱን ስጋውን የቆረሰልን በቀራንዮ ቅዱሱን እና ክቡር የሆነውን ደሙን ያፈሰሰልንን እሱን ካበላንና ካጠጣን ዘንድ ዕጣን በቤታችንና በጸሎታችን ላይ አድርገን እያጠንን መዓዛ ቅዱሳን ኢየሱስ ክርስቶስ እኔ ያለኝ አቅም ይሄ ነው ብለን ዕጣን እያደረገን እግዚአብሔርን ብናመሰግነው እግዚአብሔር በዚህ በኩል ጥያቄ ያመጣብናል አልልም። እና በማህበራችን ውስጥ መጽሐፍ ቅዱስ በመሰረቱ ማዕከላዊ ነው። ትንሽ አይደለም። በጣም ብዙ ነገር የያዘ ብዙ መልእክት የያዘ ነው። እና አንድ ሰው ደግሞ ጊዜ፣ አስተሳሰብ፣ እምነት፣ ቦታ እና የተለያዩ ነገሮች ይወስኑታል። ስለዚህ ሁሉንም ማድረግ አይችልም። አንዳንድ ሰው በእምነቱ በጣም ጽኑ ይሆንና ምናልባት በጸሎቱ ላይ አንዴና ሁለቴ ሊሆን ይችላል የሚጸልየው፣ ወይም አንድ ጊዜ፣ እንደየሰው ነው። አንዳንዱ ደግሞ ሙሉ ቀን ይጸልያል፣ እምነቱ ግን ትንሽ የዛለ ይሆናል። አንዳንዱ ደግሞ መጽሐፍ ቅዱስን በሙሉ ይበላዋል። ገድላቱንም ተአምራቱንም ከኦሪት ዘፍጥረት ጀምሮ እስከ ራእይ ያለውን አለ የሚባለውን ቅዱሳን መጽሐፍት የተባሉትን በሙሉ በማንበብ በእውቀት ጎበዝ ሊሆን ይችላል፣ ሊቃውንት ሊሆን ይችላል። ግን እምነቱ ግን የዛለ ሊሆን ይችላል። ይለያያል እንደየሰው። ስለዚህ እግዚአብሔር የአንዱን ጉድለት በአንዱ ይሞላዋልና አንዱ ለአንዱ እንደዚህ እየተጋገዝን እየተሞላላን ልንኖር ይገባል ማለት ነው እና አንዱ አንዱን የሚቃወም መሆን የለበትም። ሃይማኖታችን ውስጥ የተዋህዶ እምነት ጉዞ እስከሆነ ድረስ ከሃይማኖት ዋናው ሕግ ከሚባለው ከእግዚአብሔር ሕግ የማይወጣ ከተዋህዶ ሕግ የማያፋልስ እስከሆነ ድረስ ሁሉም በተሰጠው በአቅሙ መንገድ ያገለግላል፣ ይገለገላል፣ እንደ እምነቱም ይጓዛል ማለት ነው እና እንጂ አሁን ለምሳሌ እዚህኛው ማህበር ውስጥ ላለነው በሙሉ ሁላችሁም እኔን ምሰሉ ብሎ ድርቅ የሚባል ቋንቋ አይኖርም ማለት ነው። ምክንያቱም መምሰል ያለብን እኛ ክርስቶስን ነው። ሐዋርያ ቅዱስ ጳውሎስ እኔን ምሰሉ ሲል ክርስቶስ ራሱ እኔ ፍጹም ነኝ የዋህ ነኝ አለ። ስለዚህ እናንተም እኔን ምሰሉ ነው ያለው። ክርስቶስን መምሰል ይጠበቅብናል እንጂ በአንዳንድ ነገሮች ጊዜያችንን ማባከን አይኖርብንም። እንደዚህ ነው እንደዚያ ነው እያለን የምናጠፋበት ጊዜ አይኖርም። ለዚህም ሃይማኖት መጽሐፍ ቅዱስ ማዕከላዊ ስለሆነ አንድ ሰው ሁሉንም ማድረግ ይቻለዋል ማለት አይቻልም ማለት ነው። ስለዚህ ሁሉም የየራሱን በእምነት መንገዱ ይጓዛል። ለምሳሌ በአንድ ማህበር ውስጥ ሀሳቡ አንድ፣ የሚያመልኩት አምላክ አንድ፣ ጉዟቸው አንድ ሊሆን ይችላል። ግን እግዚአብሔር የሰጣቸው የጸጋ ስጦታ፣ እግዚአብሔር የፈቀደላቸው ስጦታ ይለያያል። አንዱ መፈወስ ሊችል ይችል ይሆናል። አንዱ ደግሞ ወንጌል ጎበዝ ሊሆን ይችላል። አንዱ ዜማ ጎበዝ ሊሆን ይችላል። አንዱ ዝማሬ ጎበዝ ሊሆን ይችላል። ልክ የሰውነታችን አካል ሐዋርያ ቅዱስ ጳውሎስ ሲያስተምር ምን አለ? ሰው አንድ አካል ቢሆን፣ አንድ አካል ቢኖረው ብልቶቹ ግን የተለያዩ ናቸው ይላል። ዓይን ስራው ማየት ነው እንጂ ማሽተት አይደለም፣ ወይ ደግሞ መስማት አይደለም የዓይን ስራ። ስለዚህ ዓይን እንደ ዓይንነቱ ነው መስራት ያለበት፣ ዓይን ነው መሆን ያለበት። ጆሮም እንደ ጆሮነቱ መስማት ነው ያለበት እንጂ ጆሮ ማየት አለብኝ ብሎ አይደርቅም ማለት ነው። ቢልም አይችልም ማለት ነው። ስለዚህ ጊዜ ይወስነዋል። የሰውን ልጅ ጊዜ፣ ሰዓት ማለት ነው። ቦታ ይወስነዋል። እድሜ፣ የአስተሳሰብ አድማስ፣ እምነት፣ የተለያየ ነገሮች በህይወት ውስጥ የሚወስኑት ነገር አለው። ስለዚህ የሚወስንህ ነገር አለ እና ለምን አሰፋን አይደለም፣ ማስፋት ይቻላል። ሰው እስከ አቅሙ እስከፈቀደለትና እግዚአብሔር እስከሰጠውና እንደ ጥረታችንና እንደ ድካማችንም ደግሞ መጠን እግዚአብሔር ይከፍላልና በዛ መልኩ ልንሄድ እንችላለን። ስለዚህ በነገራችን ላይ ወደ ጥያቄው ስንመለስ እህታችን የጠየቅሽው ጥያቄ ኦሪት ዘጸአት ምዕራፍ 30 እና 31ን ለሊቃውንቶቹ ከነሱ የሚቀዳ ፈልገሽ የእነሱን ትምህርት ማስተላለፍ ይቻላል ማለት ነው። እሺ፣ ለዛሬ ያቀረብኩት እግዚአብሔር ቃል ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደተናገረው በቅዱስ ዮሐንስ ወንጌል ምዕራፍ 1 ላይ ያለው የሚናገረውም ስለ ቃል ነው ማለት ነው። እንግዲህ ቃል ነው የሚጀምረው። ዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 1 ጀምሮ ግልጽ አድርጎ የሚያስተምረን ነገር አለ እዚህ ላይ። ለማንኛውም ረጅም ሳይሆን አጭሩን ላንብብላችሁና ከዛም እስኪ ወደ ዛሬ እግዚአብሔር ወደ ፈቀደልን እንማማራለን ማለት ነው። እግዚአብሔር አሁንም እዝነ ልቦናችንን ከፍቶ አንደበታችንን ከፍቶ የተቀደሰውን ቃል በልቦናችን ወተት ነውና የእግዚአብሔር ምሳሌነቱ ወተት ነው እንጂ የሕይወት ወተትነቱ ነው፣ ልዩ ነው፣ የሕይወትም ውሃ ነው። ያስፈልገናል። እኛ ቅርንጫፎቹ እስከሆንን ድረስ ቅዱሱን ወተት ቃል እግዚአብሔርን እየጠጣን እየበላን መኖር እንዳለብን በዛም ሰውነታችን ሕያው ሆና እንድትኖር ይጠቅመናል ማለት ነውና እግዚአብሔር ይግለጽልን ለሁላችንም። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እንደዚህ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። እንግዲህ እነዚህ ሶስት ነገሮች በደንብ መጤን አለባቸው። በመጀመሪያ ሲል መጀመሪያ ካለ የመጀመሪያዎቹ መጀመሪያ ስለሌለ እሱ ነው መጀመሪያው። በመጀመሪያ ቃል ነበረ። ቃልም ያ ቃል ደግሞ በመጀመሪያ የነበረው ቃል ደግሞ በእግዚአብሔር ዘንድ ነበረ አለ። በመጀመሪያ ቃል ነበረ፣ ቃልም ደግሞ በእግዚአብሔር ዘንድ ነበረ። እንደገና ደግሞ ቃልም እግዚአብሔር ነበረ። ይኸውላችሁ መጀመሪያ ቃል ነበረ፣ ቃል ደግሞ እንደገና በእግዚአብሔር ዘንድ ነበረ፣ እንደገና ደግሞ ቃልም እግዚአብሔር ነበረ ይላል። እንግዲህ አሁን እዚህ ላይ የአብ ቃል ወልድ ነው። ከዚህ በፊት ስለ ሥላሴ ሚስጥረ ሥላሴ እግረ መንገዳችንን በአጭሩ ተምረናል። የአብ ቃል ወልድ ነው።
ድንግል ማርያምን ወላዲተ ቃል እንላታለን። ቃልን የወለድሽልን ክርስቶስን ስለወለደች ማለት ነው። ስለዚህ ያ ቃል በእግዚአብሔር ዘንድ ነበረ ካለ የክርስቶስ ማንነት ሚስጥረ ስጋዌ እዚህ ጋር በደንብ ይገለጽልናል ማለት ነው። ባጭሩ ሚስጥረ ስጋዌ ለብዙ ሰዎች የክርስቶስ ማንነት አለመረዳት ወይም ደግሞ ሰው ሆኖ የሰው ልጅ ሆኖ ስጋ ለብሶ ስለመጣ ለብዙ ሰዎች መሰናክል ሆኗል። በደንብ አእምሯቸውን ላልከፈቱ ሰዎች ወይም ላዕላዊ የሆነ ስጋዊ አስተሳሰብ ያላቸው ሰዎች በክርስቶስ ብዙዎች ተሰናክለዋል። ማሰናከያ ሳይመጣ አይቀርም የሚለው እንግዲህ ግንበኞች የናቁት ድንጋይ ተብሏል። ለማዕዘን ሁሉ ራስ ሆነ ድንጋይ እንቅፋት ያደርጋልና ያ ድንጋይ ተብሎ የተነገረለት ከጥንት ጀምሮ ስለ ድንጋዩ ብናነሳ ነገሩ ይረዝምብናል፣ ትምህርቱ ሰፊ ነውና። እንዴት ነው ያ ድንጋይ ግን ምሳሌነቱ ኢየሱስ ክርስቶስ መሆኑ ከዚህ በፊትም በግልጽ አድርገዋል፣ ተምረነዋል። በተለያዩ አባቶችም ሊቃውንት ተምረናል። እንግዲህ ያ ድንጋይ ለምሳሌ ያዕቆብ የተንተራሰው ድንጋይ ምሳሌነቱ እሱ ነው። እንደገና ደግሞ ግንበኞች የናቁት ድንጋይ ለማዕዘን ሁሉ ራስ ሆነ ሲባል ራስ ከሆነ እንግዲህ ለህንፃ ለቤተ መቅደስ ራስ፣ የቤተ መቅደስ ራስ ደግሞ ክርስቶስ መሆኑ ግልጽ እንደሆነ ያሳውቃል። እነሱ እኛ አናጺዎች ነን ማነጽ እንችላለን፣ ማን እንደኛ ብለው ፈሪሳውያን ሲመጻደቁ እነሱ የናቁት ድንጋይ ለማዕዘን ራስ ሆነ ነው። እና ቃል ወደ ቃላችን እንምጣና የአብ ቃል ወልድ ነው። የአብ ቃል ደግሞ እመቤታችን የወለደችው ደግሞ ወላዲተ ቃል ትባላለች፣ የቃል እናት። ቃል ሲባል ብዙ ትርጉም ነው ያለው። እዚህ ጋር ግን አሁን እያስቀመጠልን ያለው ስለማን ቃል እንደሆነ ግልጽ ሊሆንልን ይገባል። ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። እንግዲህ በሰው ሰውኛ ስንናገረው ነው ይሄ ነው። ግን በጣም ጥንቃቄ የሚፈልግ የእግዚአብሔር ቃል ነው። የእግዚአብሔርን ቃል ስንማማር ምንድነው ፀሐይ ሲወጣ ሲፈነጥቅ ፀሐይን ማየት ማን ይችላል? አሁን ለምሳሌ ቀና ብለን ስናይ አይናችንን ያጠፋናል። ይህ ማለት ፀሐዩን ትኩር ብለን ማየት አንችልም። እንዲህ ወደታች እንኳን እሱን አይተን አይናችንን እንደገና ወደታች ብንመለከት አይናችን ድብዝዝ ይልብናል፣ እንቸገራለን በደንብ ተመልሰን ለማየት እና አይቻልም። ጥንቃቄ ያስፈልጋል። ስለዚህ መጽሐፍ ቅዱስም ፀሐይ ጽድቅ ኢየሱስ ክርስቶስ የእሱ ቃል ነውና ጥንቃቄ ያስፈልገዋል፣ ስናድምጠውም ስንናገረውም ማለት ነው። በመጀመሪያ እንግዲህ የቃል እግዚአብሔርነቱን አንድ አፍታ እሱን ሳይሆን መጀመሪያ ቃል የሚለውን እንወቅና ከዛ ወደ ሰማዩ እንሄዳለን። አይሻልም? ቃል ምንድን ነው? መጀመሪያ ለምሳሌ የሰው ልጅ በሰባቱ ባህሪያት ተሰርቷል አይደል? የሰባቱ ባህሪያት የሰው ልጆች ባህሪ የስጋ ባህሪ ወይም ደግሞ የአካላዊ ከላይ የምናየው ባህሪያችን ከአራት ባህሪያት ተሰርቷል። ይህም ስጋ ከስጋ ማለት ነው፣ ከአፈር፣ ነፋስ፣ እንደገና እሳት፣ እንደገና ደግሞ ውሃ። እነዚህ ከአራት ነገሮች የሰው ልጅ ተሰርቷል ማለት ነው። ከዛ ደግሞ በዚህ በአራቱ ነገር ብቻ የሰው ልጅ ሕያው መሆን አይችልም። ሰው ሙሉ አካል ስላለው ይንቀሳቀሳል ማለት አይቻልም። ይህ በጣም የምንደክምለት ስጋ ማለት ነው። በጣም የምንደክምለት ሁል ጊዜ የምንሸልመው ምን ልልበስ፣ ምን ልብላ፣ ምን ልጠጣ የምንልለት ይህ መጨረሻ ላይ መቃብር ገብቶ አፈር ለሚሆነው እንዴት እንደምንጨነቅለት ብታውቁ ይገርማል። አራቱ ባህሪያት እነዚህ ናቸው። እንግዲህ አፈር፣ ንፋስ፣ እሳትና ውሃ ነው። ያው ስጋ ሆነ ማለት ነው። ሙሉ አካል ተገጠመ።
አሁን የሰው ልጅ ሕያው መሆን የሚችለው በእግዚአብሔር ነው። ምክንያቱም ሕያው እግዚአብሔር ብቻ ነው። ሕያው እግዚአብሔር ብቻ ነው። ሕያው ዘላለማዊ። ስለዚህ እግዚአብሔር የሰው ልጆችን በእጁ ከአፈር አበጃጀውና ከነዚህ ከአራቱ ባህሪያት ሰራውና ከዛ ሕያውነት እንዲኖረው ከእስትንፋሱ ማለት ነው እፍ አለለት። በእስትንፋሱ በአፍንጫው ሕይወት ተዘራች። የሰው ልጅ ሕያው ሆነ፣ መንቀሳቀስ ቻለ፣ መናገር ቻለ፣ ማሰብ ቻለ። ስለዚህ እነዚህ የነፍስ ባህሪያት የሚባሉት ደግሞ ሶስቱ ባህሪያት ተሰጠው ማለት ነው። እንዲያስብ፣ ልባዊነት፣ ነባቢነት፣ እንዲናገር። እንግዲህ ሰባተኛው ደግሞ ሕያውነት ለዘላለም እንዲኖር ማለት ነው። በጣም የእግዚአብሔር ስራ እጹብ ድንቅ ነው። ጥበቡ በማንም አይመረመርም። እግዚአብሔር ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም። ስለዚህ ብዙ ጊዜ እኔ ሳስብ ለምሳሌ ብዙዎች ሊቃውንቶች አስተምረውናል፣ በወንጌል ተምረናል፣ በሃይማኖታችን ውስጥ ስናየው ነገር ግን ይመስለናል መጽሐፍ ቅዱስን ብቻ በቃ በአንድ ጊዜ ተምረን ጨርስ የምናደርገውና ካወቅነው በቃ አለቀ የምንል ይመስለናል። ግን እንደሱ አይደለም እኮ። የእግዚአብሔርን ፍቅር፣ የእግዚአብሔርን ጥበብ፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ስራ ማንም ሊመረምር አይችልም። እጹብ ድንቅ ብለው ነው ዝም የሚሉት። ቅዱስ ሚካኤልም በሶምሶም መወለድ ጊዜ ለሶምሶም እናት ልጅ እንደምትወልድ ከነገራት በኋላ ምንድን ነው ያለው? ደጋግመው መጥቶ ጎብኝቷቸዋል። ይሄ መጽሐፈ መሳፍንት ላይ ያለ ነው። እንግዲህ ስለ ሶምሶም ያለው ታሪክ እዛ ላይ ማየት ይቻላል ማለት ነው። መልአኩ ስሙ ሲጠየቅ ምን ያለው? ስሜ እጹብ ድንቅ ነው። እንዳውም ስሜን ለምን ትጠይቃለህ የተባለው። ምክንያቱም ማወቅ ስለፈለጉ ስሜ እጹብ ድንቅ ነው አለ። ስሙ እጹብ ድንቅ ነው። ምክንያቱም እጹብ ድንቅ የሚባለው እግዚአብሔር ነው፣ ያውቃሉ እነሱ። እኔ የእግዚአብሔር መልአክ ነኝ፣ የእግዚአብሔር የብርሃን መልአክ ነኝ። እግዚአብሔር ብርሃን ነው፣ እኔም ከብርሃን ከእሱ ነው የተወሰድኩት። ስለዚህ እኔም የእግዚአብሔር ስራው የእጁ ስራ የፍጥረቱ ከፈጣሪ የተገኘው ስለሆንኩኝ እጹብ ድንቅ ነኝ። የእግዚአብሔር ስራው እጹብ ድንቅ ነው በሚል ነው የገለጸው ማለት ነው። እና የእግዚአብሔርን ነገር መርምረን እንጨርሳለን ማለት ዘበት ነው፣ የማይሆን ነገር ነው። እንዳውም እስከ ምጽአተ ዓለም ድረስ ስለ እግዚአብሔር ስለ መጽሐፍ ቅዱስ ተርጉመን አንጨርሰውም። ምጽአተ ዓለም ይደርሳል። ግን ለሰው ልጆች በቂ የሆነው ትምህርት ተሰጥቶናል፣ ይበቃል። ሰው እውቀቱን ማስፋት ይችላል፣ በየጊዜው መማር ይችላል፣ ችግር የለውም። ግን እምነትን ይዘህ የጽድቅን ስራ ይዘህ ወደ መንግስተ ሰማያት የምትገባበት መንገድ ከበቂ በላይ ነው የተሰጠን የተጻፈልንም የተነገረንም ማለት ነው። እና የሰው ልጅ ሕያው ሆነ ወደሚለው እንመለስ። ሕያው የሆነው በእግዚአብሔር እስትንፋስ ነው። ስለዚህ ለብዙ ሰው ሁል ጊዜ ሙግት ይሆናል። ይሄ ይፈቀዳል፣ ይሄ አይፈቀድም፣ ይሄ እንደዚህ ብናደርግ ይላል። አሁን ሰው መጀመሪያ ከየት እንደመጣን ካወቀና ካመነ ክርክር ውስጥ አይገባም። ምክንያቱም ሰው በአራቱ ባህሪያት ተሰርቷል። ከዛ ደግሞ ሶስቱ ደግሞ የነፍስ ባህሪያት አሉ። እነዚህ ደግሞ ከእግዚአብሔር እስትንፋስ የወጡ ናቸው። ሕያውነት አለው ማለት ነው ይህ ሰው። ስለዚህ ሰው ሁሉ ሕያው እንዲሆን ተፈጥሯል። በገዛ ጥፋቱ ወደ ሲኦል ይወርዳል። መልካምና ጽድቅ እግዚአብሔር የሚወደውን ሰርቶ እግዚአብሔርን እያመለከ ከኖረ ደግሞ የሰው ልጅ ከእግዚአብሔር ዘንድ ወደ እግዚአብሔር ቤት ይመለሳል፣ መንግስተ ሰማያት ይወርሳል። አካሄዱ እንደዚህ ነው፣ ግልጽ ነው።
ወይ ብርሃንን ትመርጣለህ ወይ ጨለማን ትመርጣለህ ነው። እንግዲህ ልባዊ ማለት ልቦና፣ አእምሮ፣ እንግዲህ ሳይንሱ አንጎል ይላል። ምንም ማለት አይቻልም፣ ችግር የለውም። እኛ ሳይንስ ከሚያስተምረን መጽሐፍ ቅዱስ ያስተማረን ነው ቅድሚያ ልንሰጠው የሚገባው። ሳይንስ በኋላ ነው የመጣው። መጽሐፍ ቅዱስ ከጥንት የነበረ ነው። መጽሐፍ ቅዱስ እንኳን ባይኖር እግዚአብሔር ቅድመ ዓለም የነበረ ነው። የእግዚአብሔር ቅዱስ ስሙ በምድር ላይ እስከ ፍጻሜ ዘመናችን ድረስ እንዴት ብለን መኖር እንዳለብን መጽሐፍ ቅዱስ ነው እንጂ የሚያስተምረን ሳይንስ አይደለም የሚያስተምረን። ሳይንስ ምናልባት ለቁሳዊ ነገሮች ይጠቅም ይሆናል ማለት ነው። ዋናው ግን ሃይማኖት ልቦናችን ውስጥ የተከለው እግዚአብሔር ነው። እኛም የተፈጠርነው ከእግዚአብሔር ነው። ከአራቱ ባህሪያት በእጆቹ አበጃጀን። እሱ በፈጠረው ከምድራዊ ሰማያዊ የሆነው ሕይወታችን ግን ሕያውነት የሚለው ልባዊ የሚያስብ አእምሮ፣ ስጋ ብቻውን ሊያስብ አይችልም። አንጎል ብቻውን ሊያስብ አይችልም። ሰው የሚያስበው በአንጎሉ ልንል እንችላለን። አይ በልቡ ደም ነው የሚመላለሰው ልንል እንችላለን። እሱን ሳይንስ ቀዶ ስላሳየን ነው። ቀዶ ከፍቶ ደሙ ወደዛ ይሄዳል፣ ወደዚህ ይወርዳል፣ ደም ቅዳ፣ ደም መልስ፣ ትልቁ ቱቦ፣ ትንሹ ቱቦ እያለ ሳይንስ ይህንን ነገር ሊያወራልን ይችላል። የእግዚአብሔር ስራ ድንቅ ነው። የሰው ልጆች ቀደው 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 ማንነቱን የሰው ልጆች የስጋ ጉዳዩ የሚድንበት መንገድ አገኙ ሳይንቲስቶች እንጂ እንዴት የሰው ልጅ ሕያው ሆኖ ይኖራል የሚለውም ማግኘት አይችሉም። እንዳውም ከሰውነት ወደ እንስሳነት እየቀየሩን እንዳሉ ግልጽ ነው። በአእምሯችን እንኳን እንዳንጓዝ ዛሬ ዛሬ በአፓራት እንድንመራ እያደረጉን ያሉት መልካም አእምሯችን ቀርቶ ወደማይሆን መንገድ እንድንሄድ እየተደረገ ነው ያለው። ስለዚህ ስናየው እግዚአብሔር ነው ትክክለኛውን መንገድ ሊነግር የሚችለው እንጂ ሳይንቲስቶች አይደሉም። ሳይንስ ምንድን ነው የሚለው? ሳይንስ ሊነግረን የሚችለው ለምሳሌ እኔና እናንተ የምንጠቀምበት ይህንን ማይክሮፎን ሰርቶልን ሊሆን ይችላል። እዚህ ላይ ምንም ተቃውሞ የለንም፣ እየተቃወምንም አይደለም ማለት ነው። ግን እግዚአብሔር ቅድመ ዓለም የነበረ ነው። ስለዚህ እንዴት በኋላ የመጣውን የሰው ልጅ ፍጥረት አዳምጠን እኛ ቅድሚያ ለዓለም ከዛ ለእግዚአብሔር የምንሰጠው አካሄድ እንዴት ሕይወታችንን እንዳበላሸ ማየት እንችላለን። እንግዲህ የእግዚአብሔር ቤተሰቦች ትምህርቱን እንዳላሰፋባችሁ ምንድን ነው ሰው ከአፈር ከንፋስና ከእሳት ከውሃ ተሰርቷል። እንግዲህ ይህ አካላዊ ማለት ነው የምናየው። ልባዊ የሚያስብ በአእምሮ በልቦናው በሕሊናው በመንፈሱ የሚያስብ በነፍሱ የሚያስብ ሰው ነው። ሁለተኛው ነባቢ የተባለው ሰው ምላስ ስላለው ስናወራ ምላሳችን ይርገበገባል። በምንነጋገርበት ሰዓት፣ ቃል በምናወጣበት ሰዓት ስንናገር ምላሳችን ስለሚርገበገብ ሰው በምላሱ ይናገራል እንላለን፣ ወይም በአፉ ይናገራል እንላለን። አፉም ይከፈታል፣ ይንቀሳቀሳል ማለት ነው። ብዙውን ድምፅ እንዲወጣ የሚያደርገው ጉሮሮ ጋርና ምላስ ጋር የተያያዘ ነገር አለው። ግን ሰው ምላስ ብቻ ስላለው፣ ጉሮሮ ስላለው፣ ጭንቅላት ስላለው፣ አካል ስላለው ማውራት አይችልም። ስለዚህ ነባቢ ነው ሲባል ይናገራል። ነባቢነትን የሚያገኘው የሚችለው እሱን ማወቅ አይቻልም። ሰዎች ብዙ ጊዜ ሞከሩ፣ ግን ቢሰሩ ቢሰሩ አፓራት ነው የሰሩት አይደል? እሱንም ሞልተውት ነው ይሞሉታል አይደል እንዴ? ተሰርቶ የሆነ ለምሳሌ የሆነ ሰው ሮቦት አድርገው ቢሰሩት የተሞላውን ነው እንጂ የሚናገረው ያልተሞላውን ሊያወራ አይችልም። ሰው ግን ባትሞላውም ያወራል። ፍጥረቱነቱ ከእግዚአብሔር ነው የተገኘው። ስለዚህ ጥበብን የእግዚአብሔርን ጥበብ ከሰው ጋር ጥበብ ጋር እንዴት አወዳድረን፣ እንዴት መጀመሪያ ለዓለም ጊዜ ሰጠናት፣ እንዴት ለእግዚአብሔር በኋላ አለው። ለእግዚአብሔር የሚሆን አንድ ሰዓት፣ ግማሽ ሰዓት፣ ሩብ ሰዓት አጣንለት። ብዙ ሰው የሚያወራው ጊዜ የለኝም ነው የሚለው። ግን ከቃልህ የተነሳ ትፈረዳለህ ነው። ከቃልህ የተነሳ ትጸድቃለህ፣ ከምትናገረው የተነሳ። ስለዚህ እስካሁን ወደ ዋናው እንትን አልመጣንም። ቃል የሚለውን ለመግለጽ በደንብ እንዲገባን ብዬ ነው ይሄን እዚህ ውስጥ የምገባው ያለሁት ማትተው። ስለዚህ ነባቢነት ምላሱ ትናገራለች ማለት ነው። ሕያውነት የሚለው እንግዲህ ነፍስ አለች፣ ያለ ነፍስ ሰው አይኖርም ማለት ነው። እነዚህ የነፍስ ባህሪያት ነፍስ ስላለች ነው ማሰብ የምንችለው። ሰው ከሞተ ሞተ ነው። አእምሮ ከሌለ፣ አእምሮ ሲባል ልባዊነቱ ከሌለ፣ ያ ልቦና፣ ለዚህ እኮ ነው ልባችሁን ጠብቁ የሚባለው። ጌታችንም ቃሌን በልብህ ጽላት ጻፈው ይላል በመጽሐፈ ምሳሌ ምዕራፍ 3 ላይ። ቃሌን ትእዛዜን ልጄ ሆይ ሕጌን ትእዛዜን በልብህ ጽላት ጻፈው ይላል። አያችሁ፣ የልባችን ሰሌዳ፣ የልባችን ጽላት፣ ልባችን ራሱ ጽላት ተብሏል። እና የዚህን ያህል የእግዚአብሔር ጥበብ እንዴት በሳይንቲስቶች በአፓራት ይመረመራል? አይመረመርም። እግዚአብሔር መንፈስ ነው፣ ቅዱስ ነው። እግዚአብሔር ለሚጠሩት በአንደበቱ ብቻ ሳይሆን በሐሳባቸው ለሚያስቡት ሁሉ እግዚአብሔር ይመጣላቸዋል። እንኳን ለሚጠሩት ገና ሊጠሩት ሲያስቡ ይመጣላቸዋል። ሰው በውስጡ መናገር ይችላል። በአንደበቱ በምላሱ ብቻ አይደለም የሚያወራው ሰው። ለምሳሌ አንደበቱ የተዘጋ ዲዳ ሰው ላወራ ቢል በምልክት ያወራል ለሰዎች። እሱ ደግሞ ሰዎች ምንም ሊረዱት ባይችል እግዚአብሔር ግን ምን ሊል እንደፈለገ በሐሳቡ ሐሳብ ውስጥ ያለው የሚመላለሰውን ምን እያለ ምን እንደሚፈልግ በደንብ ይረዳዋል። ስለዚህ እግዚአብሔር የዚህን ያህል ጥበቡ የረቀቀ ነው። እንግዲህ በእኔ በደካማ አንደበት ነው ይህንን ማስረዳችሁ ያለሁት እንጂ በጣም ሰፊ ነው። ስለዚህ ሕያዊነት ያላት ዘላለማዊ የሆነ ነፍስ ባይኖረን ኖሮ ማሰብ አንችልም፣ መናገር አንችልም። በደንብ ማስተዋል ያስፈልጋል። ስለዚህ ነፍስ እንደምትበልጥ ልናውቅላት ይገባል። ስለዚህ ቃል የመጣው ቃል የሚለው ወደ ሀሳባችን ስንመለስ፣ ወደ አርዕስቱ ስንመለስ ቃል ከነፍስ ነው መናገር የሚችለው እንጂ ምላስ ብቻዋን አታወራም። ምላስ ለምሳሌ የሞተን ሰው ማየት እንችላለን። የሞተ ሰው ምላስ አለው፣ ታዩታላችሁ። ምላስ አለው፣ አካል አለው፣ ሁሉ ነገር አለ። ነገር ግን ምላስ ስላለው ሊናገር አይችልም። ምክንያቱም ያቺ ሕያው የሆነች ነፍስ የማትታይ ስውር የሆነች ሚስጥራዊ የሆነ የምትኖር በሕይወታችን ውስጥ እሷ ወደ ቦታዋ ተመልሳለች። ወይ ወደ እግዚአብሔር ቤት ናት፣ ወይ ደግሞ ወደ ሲኦል ትወርውራለች። ከሁለት አንዱ ነው። እና ሃይማኖት ዓላማው ይሄ ነው። ለአንዳንዶቻችን እጸልያለሁ እንዲህ እላለሁ፣ ነገር ግን አልተሳካልኝም ይላል። ቁሳዊ ኑሮ ብቻ ከተሳካለት ብቻ ነው እግዚአብሔርን እንደሰማው የሚያምነው ሰው። ግን የእግዚአብሔር ቃል ምንድን ነው የሚለው? መጀመሪያ ጽድቁን መንግስቱን ፈልጉ፣ ከዛ በኋላ የምድራዊ ቁሳዊ የምትሉት ነገር እግዚአብሔር እንደሚያስፈልጋችሁ ስለሚያውቅ ይሰጣችኋል፣ ያሟላላችኋል ነው። እግዚአብሔርም እኮ አዳምን የፈጠረው በስንተኛው ቀን ነው? በስድስተኛው ቀን ነው አይደል እንዴ? ሰው የመጣው በስድስተኛው ቀን ነው። ምድርን ሁሉ ጨርሶ አዘጋጅቶ ነው እኮ አዳምን ያመጣው። እኔና እናንተ አሁን እግዚአብሔርን ቤታችን ስንጠራው እንዴት ነው የምንጠራው? እንዴት ነው እንግዳ ስንቀበል እንዴት ነው የምንቀበለው? እስኪ አስቡት። እስኪ እግዚአብሔርን የመሰለ አባት ፈጣሪ እሱ ራሱ አንደበት የሰጠን፣ ጊዜውን የሰጠን፣ ሀብት ንብረታችን፣ ስጋችን፣ ነፍሳችን የሰራ የዘራ ጊዜ አጥተንለት በግራ በኩል ስንንከራተት እንዴት አያሳዝንም? እንዴት አያሳዝንም? እንደውም በጣም እኔ ይደንቀኛል። እንዴት ነው የሚታገሰን ግን እግዚአብሔር እላለሁ። በጣም ይገርማል። ለምን የምንሰራው ስራ ለሕሊና ሁሉ የማይመች ስራ ነው እና በጣም ከባድ ነው። እና ቃል ነው እንግዲህ አርስታችን የሚሆነው ቃል ነው። ቃል ከየት ይወጣል ለሚለው ከነፍሳችን ነው ማለት ነው እና ከምላሳችን ብቻ ሊወጣ አይችልም። እና ለዛሬ እዚህ ጋር ላቁመውና እንደ እግዚአብሔር ፍቃድ የሚቀጥለውን እንማማራለን። እግዚአብሔር ያስተማረን የመከረን ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች በልቦናችን ያሳድርብን የተማርነውን። እንግዲህ በርቱ እናንተም። አሁንም ሐዋርያው ቅዱስ ጳውሎስ እንደሚናገረው እኔ እያለቀስኩኝ ነው የጻፍኩላችሁ እናንተን እንድትታነጹ ስለማፈቅራችሁ ስለምወዳችሁ እንድትበረቱ ብዬ ነው እንጂ እናንተን ለማሳዘን አይደለም ብሏልና ብዙ ጊዜ ምናልባት መጽሐፍ ቅዱሱን እኔ ተመርኩዤ በምናገርበት ሰዓት እንግዲህ አንዳንዴ ነገሩ ጠንክሮባችሁ ሊሆን ይችላል። ቃል እግዚአብሔር ነውና፣ ግን ሁልጊዜ እናንተም ተስፋ እንድትሞሉ ነው እኔም የምናገር ያለሁት ማለት ነውና ተስፋ ሞልተን የመንግስተ ሰማያት የእግዚአብሔር ልጆች እንድንሆን ነው ዓላማዬ ማለት ነው። የቅዱስ ቁርባን ማህበር ነው የምለው ደግሞ ያለሁት እኛ እግዚአብሔር እንደወደደ የመጽሐፍ ቅዱስ ፍጻሜው ቅዱስ ቁርባን ሰው ተቀብሎ የእግዚአብሔር የመንግስት ወራሽ እንድንሆን ነው ዓላማው ማለት ነውና እንጂ የእውቀት ዓላማ ብቻ ሊኖርብን ወይም ደግሞ ሊሆን አይገባም ማለት ነውና ስለዚህ ተስፋ አለን፣ ባለሙሉ ተስፋ ነን። ተስፋ አድርጉ፣ አይዟችሁ፣ በርቱ። የምትችሉትን ማስተላለፍ ትችላላችሁ በእግዚአብሔር ስም። ስትችሉ ጻፉት። መጀመሪያ እጃችሁ ላይ ጻፉትና ምን ለማለት እንደፈለጋችሁ ከሚጠፋባችሁ ከዛ እያነበቡ መናገር ይቻላል እኮ፣ ቀላል ነገር ነው። ደግሞ እንደዛ ነው የምናድገውም፣ እንደዛ ነው። ሰው ቀስ እያለ ነው የሚያድገው እና እግዚአብሔር ያበርታል ለሁላችንም። እግዚአብሔር የመከረን ያስተማረን ስሙ ለዘላለም የተመሰገነ ይሁን። አሁንም በሕሊናም በገቢር የሰራነውን በድፍረት በኃጢአታችን ማለት ነው በስህተትም እንደዚሁ ሳናውቅ ይቅር ይበለን እግዚአብሔር። ከሚመጣውን በቸርነቱ ይጠብቀን። እግዚአብሔር የመከረን ያስተማረን አሁንም መዓልቱን ሌቱን የባረከ ምሽቱን ሌቱን ይባርክልን። ቀሪውን ጊዜ ከኛ ጋር ይኑር። ማህበራችንን ይባርክልን። ሀገራችንንም እግዚአብሔር ሰላምን ያወርድልን፣ በፍቅሩ ይጎብኘን። ከዚህ ከእኩይ ዘመን ከእኪት ዘመን እግዚአብሔር በሰላም ይጠብቀን። ሰላሙን የእግዚአብሔር ቤተሰቦች እግዚአብሔር ያክብርልኝ።